ስሜ ናኦድ ለማ ይባላል። ፊልም ሰሪና photographer ነኝ። ስራዎቼ የተለያዩ የፎቶ ኤግዚቢሽኖች ላይ፣ የፊልም ፌስቲቫሎች ላይ ታይተዋል። ከዚህ በፊት feature film ገዳይ ሲያረፋፍድ የሚባል የልብ ወለድ ፊልም አዘጋጅቻለሁ። ከዛ በመቀጠል የተለያዩ አነስተኛ ዶክመንተሪዎችን፣ video art የምንላቸውን ባለ ሁለት ወይም ባለ ሶስት ቻናሎች ወይም screen ፊልሞችን አዘጋጅቻለሁ። እንዲሁ ደግሞ በኢትዮጵያ ቴሌቪዥን በነበርኩበት ቆይታ ውስጥ የተወሰኑ ዶክመንተሪዎች ሰርቻለሁ። ያን ያህል ብዙም ባይባሉ እና በዛ ውስጥ ደግሞ አንድ ከ environmental crisis ን ወይም የአካባቢ ስነ ምህዳርን አስመልክቶ የሰራሁት አንድ ሌላ ዶክመንተሪ አለ እና ብዙ ጊዜ ምሰራቸው እንዲህ አይነት ማህበራዊና environmental የሆኑ ሀሳቦችን ነው ማለት ነው።
የአባይን ልጅ ውሃ ጠማው፣ የአባይን ልጅ ውሃ ጠማው፣ ሆድ ባሰው።
Little Sun የሚባል አንድ organization አለ። በታዋቂ አርቲስት ኦላፉር ኤሊያሰን እና በአንድ ሌላ ኢንጂነር አማካኝነት የተለያዩ አካባቢ ብክለትን የሚቀንሱ የኃይል ምንጭ አማራጮችን የሚያሳይ ወይም ያንን ነገር የሚደግፍ organization ነው። ኦላፉር ራሱ በጣም ታዋቂ የስነ ጥበብ ባለሙያ ነው እና art ወይም ስነ ጥበብ ለማህበራዊ አገልግሎቶች ወይም ከአካባቢ ጥበቃም ጋር በተገናኘ እንዴት ምን አይነት አዳዲስ ለውጦችን ማምጣት ይቻላል የሚል እንትን ሀሳቦችን ይዞ የተለያዩ initiative ኦችን ወስዶ የሚሰራ ነው። እንዲሁ ደግሞ የነዚህን የ solar energy ወይም ትንንሽ የኃይል አማራጮች አዳዲስ ዲዛይን በማድረግ እና አብሮ fabricate በማድረግ ለተለያዩ ዓለማት ውስጥ ላሉ አነስተኛ ገቢ ላላቸው፣ ለኃይል ተጠቃሚነታቸው በጣም አነስተኛ ለሆኑ አካባቢዎች እና ሀገራት ያን የ solar energy እንትን ያደርጋሉ። ለተማሪዎች እንዲህ በተለያየ መንገድ። እና አዲሱ initiative ኣቸው የነበረው Fast Forward የሚል አንድ ፕሮጀክት ነበራቸው። ለዛ ፕሮጀክት ጥሪ ያመጡ ማለት ለመረጧቸው ለሆኑ አርቲስቶች፣ በተለያየ አይነት art medium ውስጥ ላሉ ሰዎች ጥሪ ያደረጉ። ይሄ ጥሪ ጥሪውን ላሸነፉ ሰዎች ፊልሙን ለመስራት የሚያስችል የተወሰነ በጀት በመስጠት ያንን ፕሮጀክት እንዲሰሩ ለማስደረግ ነው እና በተለያዩ ዓለም አቀፋዊ platform ኦች ላይ በራሳቸውም website ጭምር ፊልሞቹ እንዲታዩና art ና ወደፊት ያለው regenerative society ን እንዴት ማሳየት ይቻላል የሚል ነበረ እና እኔም ተሳትፌ ነበር። ምናልባት 37 ይመስለኛል። ከዛ ውስጥ አምስት ከተመረጡት ውስጥ አንዱ የኔ ነው ማለት ነው። ዳረጎት ብዬ ያልኩት።
የድሮ አባቶች ሲመርቁ አራት መብራት ይስጣችሁ ልጆች ተባረኩ ይባላል።
ለዚህ ለ Fast Forward ፕሮጀክት ሳስገባ ዳረጎት ማለት በሁሉም አካባቢ ላይሆን ይችላል፣ ግን በተወሰኑ የኢትዮጵያ ክፍሎች ላይ ወላጆች እራት ሲበሉ መብራት ይዘው ለሚቆሙ ልጆች የሚሰጥ ጉርሻ ማለት ነው። ስለዚህ ይሄ የዚህ የዳረጎት ዋና ሀሳብም የመጣው ምንድን ነው? የተለያዩ political decision makers ወይም የፖለቲካ ላይ ትልቅ ሚና የሚጫወቱ፣ ዓለም አቀፍ አቅማቸውም ትልቅ የሆኑ ሀገራት የሚሆኑ መንግስታት እንዴት አድርገው በድሆቹ ሰዎች መካከል የሚያስተላልፏቸው የትኞቹም አይነት ውሳኔዎች ምን አይነት ተጽዕኖ ያመጣሉ? እነዛስ ሰዎች፣ እነዚህ ድሀ ሀገራት ውስጥ ያሉት ያለ ነው ህዝቦችስ በምን መንገድ affect እየተደረግን ነው? Affect ለመደረጋችን ወይም ችግር ውስጥ ላለንበት ችግር እንዴት አድርገን እናውቃለን፣ እውነት እናውቃለን ወይ የሚል አንዱ መነሻ ነው። በዚህ ውስጥ የተለያዩ በዓለም ላይ ተጽዕኖ ፈጣሪ የምንላቸው ሰዎች ንግግሮችን ጭምር ለዚህ ፕሮጀክት መነሻ ሆነውኛል ማለት ነው። የኢትዮጵያ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ጭምር ማለት ነው።
Mr. President, we are facing unprecedented challenges. Climate change is real, posing a real threat to progress, even survival, forcing us to shift resources away from development.
ሀሳቡ ነው የሚቀድመው። ያ ሀሳብ በማንኛውም ordinary ገበሬ ብዬ ባልኩት ቤት ውስጥ መሆን ይችል ነበር። ግን እንደ አማራጭ የያዝኩት ማስተርስ ስማር በፊልም እሱን የሰራሁት ድሮ የምኖርበት ግቢ ውስጥ ይኖሩ የነበሩ አንድ ሰው ነበሩና እሳቸው ላይ ነበረ። ስለዚህ ይህ ፕሮጀክት ተመርጦ እንድሰራው ሲነገረኝ መጀመሪያ ማድረግ የፈለግኩት እኚህን ሰውዬ፣ ምክንያቱም እኔ የሚኖሩ የነበረው በገጠር ነው። ከዛ ከተማ መጥተዋል። ከተማ መጥተው ሲኖሩ እሳቸውን የሚደንቃቸው ለእኔ ግን ምንም የማይመስለኝ ብዙ ነገሮች ነበሩ በጊዜው። ስለዚህ ገጠር ሂጄ የአንድን ገበሬ ቤተሰብ ለማየት ሳስብ እሳቸው ደግሞ በአጋጣሚ ከተለያየን ረጅም ጊዜ ሆኖን ነበረ። ወደ 3 ዓመት በላይ ሳንደዋወል፣ ያው ስልካቸውም ስለማይሰራ መገናኘት አልቻልንም። ስለዚህ እሳቸውም በህይወት ካሉና የሚኖሩበትን ካገኘሁትና ካወቅኩት እሳቸውን ፈልጌ በእሳቸው ቤተሰብ ላይ ብሰራ በዛውም እሳቸውን መጠየቂያ ይሆነኛል። ቀጥሎም ደግሞ ለፕሮጀክቴም ከዚህ በፊት ብዙውን ህይወት ገጠር ውስጥ እንዴት ይኖራል የሚለውንም ህይወት የማውቀው በእሳቸው ስለሆነ ያንንም የበለጠ በቃ በግልጽ መንገድ ለማወቅ እችላለሁ ብዬ እሳቸውን ነበረ የመረጥኩት። ሄጄም በተለያዩ ሰዎች እርዳታ እና እገዛ ከ2 ሰዓት በላይ በሚፈጅ የእግር መንገድ ጉዞ ቤታቸውን የሚኖሩበትን መንደር ለማግኘት ችዬ፣ ያ በዛ research መሰረት በድጋሚ ሄጄ ደግሞ ቤተሰባቸው ያው መጀመሪያ እንዴት እንደሚኖር አውቄ ቀጥሎ ደግሞ ያው እንዴት መስራት እንደምፈልግም ስለማውቅ ነግሬያቸው እንትን አደረግን ማለት ነው። Art ወይም ኪነ ጥበብ ማለት ብዙ በአንድ ህብረተሰብ ውስጥ ሚናው ህብረተሰቡ የሆነውን ነገር ሳይሰለቸው እንዲያውቅ የሚያደርግበት ነው። ያው አላማው ማዝናናት ነው ምናምን፣ ማዝናናት ብቻ አይደለም፣ ማለት ማስተማር ነው፣ እንደዛም አይደለም። ማሳሰብ፣ ማሳወቅ፣ ማሳየት፣ አዲስ መንገዶችን ብቻ ማንቃት፣ እንዲህ አይነት ብዙ በርካታ አላማዎች አሉት። ስለዚህ የማህበረሰብን ችግሮችን፣ ጥያቄዎችን ማንሻ መንገድም ነው። ስለዚህ ከዛ አንጻር ስናየው environment ደግሞ በማህበረሰብ ውስጥ እለት ተዕለት የምናየው ችግር ነው። በተለይ እንደ ኢትዮጵያ ላለ ደሃ ሀገር የአየር ለውጥ ችግር ትልቅ ችግር ነው። በተለይ ያው ከተማ ላይ ሲኮን ብዙም ላይመስለን ይችላል። ለምሳሌ ፀሐዩ በጣም አቃጠለ ከማለት የዘለለ ብዙም ነገር ላይኖረን ይችላል። በገጠር ግን ሲታይ የአካባቢ ጥበቃና የአየር ለውጥ ችግር በጣም በቃ በግልጽ የሚታይ ነው። ይመጣል የተባለው ዝናብ በወቅቱ ባለመምጣቱ፣ የድርቁ፣ የተለያዩ ችግሮቹ በዕለት ተዕለት ኑሯቸው ውስጥ ያዩታል። ስለዚህ አርቲስቶች በተለያየ አይነት የ art medium ውስጥ ወይም form ውስጥ እየሰሩ ያሉ አርቲስቶች ምን ማድረግ ይችላሉ ወይም እንዴት እነዚህን ታሪኮች ወይም እነዚህን ሁኔታዎችን በስራዎቻቸው በማውጣት ዓለም ማለት የራሱ ማህበረሰቡ ነቅቶ የሆነ አይነት ለውጥ እንዲያመጣ ማድረግ ይቻላል። አዳዲስ መንገዶችን ማሳየት ይቻላል። ይሄም ነው በ regenerative futuristic ዓለምን የመፍጠርም የሚለው የሊትልሰን የ Fast Forward የፊልም ፕሮጀክትም ዋናው መንገድ ይሄንን ነው። ወደፊት የተሻለች ዓለምን ለመፍጠር እንዴት በፍጥነት ማድረግ ያለብን ምንድን ነው የሚል ነው። ስለዚህ ለምሳሌ አሁን እኔ እንኳን ምንድን ነው ማድረግ የፈለግኩት፣ ሁልጊዜም የሆኑ አይነት ሰዎች አሉ በ environmental crisis ውስጥ affect ህይወታቸው ሁልጊዜም በጉስቁልና ውስጥ የሚኖሩ ሰዎች፣ እዚህ ጋር ደግሞ ወሳኝ ኃይሎች አሉ። ሁለቱ ተገናኝተው አያውቁም። የሚገናኙ የተለያዩ ያሉት ብቻ ናቸው። ተገናኝተው አንድ ስምምነት ለመፈረም ዋናዎቹ በካዮች ዓለም ሁሉ ሲለማመጣቸው እናያለን። አንድም ይሁን በሌላ መንገድ እነዚህ ውሳኔ በሚሰጡት ሰዎች መካከል ነው እና ያንን ነው እኔ ለማሳየት የሞከርኩት በዳረጎት ውስጥ። ይሄኛው ፊልም ያው እንደ ሌሎች አይነት ፊልሞች አይደለም። ማለት እንደ ሌሎች አይነት ፊልሞች ማለት ይሄ የተለየ audience፣ የራሱ ተመልካች አለው። ጥቂት ናቸው። ጥቂት ናቸው ማለት ያው ትንሽ የራስ የግንዛቤንም የሚያሳድግ ነገር፣ ራስን የሚጠይቅ፣ ራስ ያው የሚመለከተው ሰው ብዙ ከሱ የሚጠበቁ ነገሮች አሉ። ማለት ነገሮቹን የሚያይበት መንገድ ያው ትንሽ እውቀትም ይፈልጋል። ያ ማለት ግን ማለት ስለዚህ አይነት ፊልም የማያውቅ ሰው አይቶት ምንም አይገባውም ግን ማለት ግን አይደለም። በዋናነት target ተመልካች ወይም ታሳቢ ተመልካቾቹ እነዚህ high official የምንላቸው ትልልቅ environmental ወይም የአካባቢ ጥበቃና አካባቢን የአየር ንብረትን አስመልክቶ ውሳኔ የሚሰጡት እነሱ አይነት ሰዎች በእነሱ እውቀት ልክ ወይም በእነሱ እውቀት አካባቢ ላለ ሰው የተሰራ ነው። ኢትዮጵያ ውስጥ ጥቂት ሰዎች ይመስሉኛል ይህንን አይነት አሰራር ተከትለው እየሰሩ ያሉት። ብዙ ፊልም ሰሪ ኢትዮጵያ ውስጥ ያለ ይሄኛውን የፊልም አሰራር ብዙም ሲሰራ አላይም። ማለት የሉም ማለት አይደለም። ለምሳሌ ፕሮፌሰር ሳሌም መኩሪያ የዚህ አይነት ፊልሞችን ይሰራሉ። ትልልቅ እስከ ቬኒስ ፊልም ፌስቲቫል ላይ ሽልማት እስከ ማግኘት የሚደርሱ ናቸው። ምናልባት እዚህ የዚህ አይነቶችን ፊልሞችን የሚሰሩት እዚህ art school ውስጥ የተለያየ አይነት exposure ም ስለሚፈጠር እዚህ art school ለተለያየ እውቀት ወይም medium exposure ኣቸው ከፍ ስላለ እነሱ የዚህ አይነቱን ሲሰሩት አይቻለሁ። ስለዚህ ዳረጎት ሲሰራ ያው የሚሰራበት መንገድ more ለእኔ alternative cinema የምለው ነው። Alternative cinema ማለት ልክ የግድ ይሄ traditional የሆነውን የፊልም መስሪያ ወይም የ documentary አሰራር መንገድን ተከትሎ ሳይሆን ከዛ በተለየ መንገድ ባለን አቅም፣ ባለን resource፣ ባሉን material ኦች እንዴት ትልቅ የሚባለን ሀሳብ በአጭር መንገድ መግለጽ እንችላለን የሚል ነው። ጥያቄዎቹም ምኖቹም ከዚህ ጋር የሚገናኙ ስለሚሆኑ ማለት ነው። መልሶቹም እዚህ ውስጥ ያሉ ስለሆኑ።
የትም ይባላል። አሁን ኑሮ ሲመረው ሰው፣ አንድ ሰው ኑሮ ሲመረው የትም ብሎ፣ የትም ልሂድ ብሎ ያወራል። የትም ብሎ ይነሳል።
አሁን ብዙ ጊዜ በዓለም አቀፍ ሚዲያዎች ላይ አሁን ለምሳሌ አልጀዚራ ምናምን ኢትዮጵያን እና አሁን ግድብን እንኳን የታላቁ የህዳሴ ግድብን በሚመለከት እንኳን ሲዘግቡ ምን ይላሉ? ኦ ኢትዮጵያ፣ እኚህ ኢትዮጵያዊ እናት መብራት አይተው አያውቁም ምናምን ብለው እንትን ይሉና ግብፃዊው ግን አባይ ከሌለ የለም ይላሉ። ማለት ለግብፃዊው የመኖርና ያለመኖር ጉዳይ ሆኖ ለኢትዮጵያዋ ምስኪን እናት ግን የመብራት የማየትና ያለማየት ጉዳይ ያደርጉታል። ግን መብራት ራሱ የመኖርና ያለመኖር ጉዳይ ነው። ለምሳሌ አሁን በምናየው ህይወት ውስጥ ያንን ነው። መብራት ስላለ ነው ብዙዎቻችን አወቅን የምንለውን ነገር ያወቅነው። ማለት በብርሃን ነው ሁሉም ነገር የሚሰራው፣ ሁሉም ነገር በብርሃን ነው የሚታየው። ስለዚህ ብርሃን በእኛ ሀገር እንግዲህ ከቅድመ አያቶቻችን ከነሱም በፊት በነበሩት ሰዎች ውስጥ እንደ ትልቅ ምርቃት የሚቆጠረው ብርሃንን ማየት ነው። የራትና መብራት ይስጥህ ማለት ዝም ብሎ በጣም የሆነ ቅኔም ቢኖረው በውስጡ ግን literally ስናየው መብራት፣ ራትና መብራት ማለት ቀላል አይደለም። ብርሃን ምና ማለት እዛ ውስጥ እንዴት የሴቶችን በደል የምናጠፋበት አንዱ አቅም የሚፈጠረው በዛ ነው። Gender violence ን ሊቆም የሚችል፣ ትምህርት ቤት ሴቶቹ መሄድ የሚችሉበት፣ ወንዶቹ even ሴቶቹን እንዳይበድሉ እንኳን ለማድረግ እውቀት የሚመጣው በብርሃን ነው። ብርሃን ከሌለ ልክ ጫካ ውስጥ እንዳለ እንደ አንድ እንስሳ ነው ራሳችን ማለት የሚታየው። ስለዚህ ለመኖር ማለት ብርሃን በ cook ለማድረግ ወይ ምናምን አይደለም ያንን ኃይል የሚፈለገው።
ከዛ የጠለቀ ነው፣ የመኖር ጉዳይ ነው። ስለዚህ በዚህ ፊልም ውስጥ በጣም የወደድኩትም ትልቁ መወደው ክፍል ለቤተሰቡ ዓለም እንዴት እያሰበና እንዴት እየኖረ እንደሆነና ምን ምን እያየ እንደሚኖርም እኔ እንኳን የገረመኝን እነሱም ይገርማቸዋል ብዬ የወስጄ ያሳየኋቸው ፊልም projection፣ እቤታቸው ፊልም በፕሮጀክተር ያሳየሁበት ክፍል more ደስ የሚለኝ ክፍል ነው ከፊልም ውስጥ።
My message is that we'll be watching you. You all come to us young people for hope. How dare you? You have stolen my dreams and my childhood with your empty words.
የዚህ አይነት ፊልሞችን መስራት ለምሳሌ ለእኔ የሚሰጠኝ ጥቅም ምንድን ነው? ማለት አንደኛ በፊልም አሰራር መንገድ ውስጥ እንደ አንድ መንገድ እንድመርጠው ያደረገኝም affordable መሆኑ፣ እንደዚህ ድሀ አገር ውስጥ ባለ በቀላሉ ፊልሙን እንድሰራ የሚያደርገኝ ገንዘብ የለም ብዬ እጄን አጣጥፌ እንዳልቀመጥ የሚያደርገኝ መንገድም ስለሆነ ነው ይህንን ፊልም አሰራር መንገድም የመረጥኩት። ያ ማለት ሌሎች አይነት ፊልሞች አልሰራም ማለት አይደለም። አሁንም የልብ ወለድ ፊልሞችም የቴሌቪዥን ተከታታይ ድራማ ፊልሞችን direct ማድረግ ብዙም ነገር ማድረግ እፈልጋለሁም አደርጋለሁም ወደፊትም አደርጋለሁ። ግን ይሄኛው መንገድ ደግሞ በትክክል ራሱን ችሎ ላሉ ተመልካቾች ለነሱ ጥያቄ መፍጠሪያ አንድ ትልቅ እንትን ሆኖ አየዋለሁ። እንደ ሀገርም ደግሞ ስናይ የኛ ሀገር ችግርን ሁልጊዜ ለምሳሌ በአንዱ አይነት መንገድ ብቻ አይደለም address ማድረግ ያለብን። ብዙ መንገዶች አሉ በዓለም ላይ። ለምሳሌ ጋዜጠኞቻችን የሀገሪቷን ችግር፣ የአየር ለውጥ ችግርን በተለያዩ መንገዶች ይሰሩታል። ፊልም ሰሪዎችም እንደዚሁ ይሰሩታል። ይሄኛው ደግሞ እኔ ፊልም ሰሪ ስለሆንኩ ይሄኛው መንገድ የበለጠ ተመችቶኛልና ምናልባት የሆኑ አይነት ውሳኔ ሰጪ አካላት የምንላቸው የኔን ፊልሞች ሊያዩበት የሚችሉበት የተለያዩ እድሎች ስለሚፈጠሩ በዛ መሰረት የሆነ ኢትዮጵያንና የኢትዮጵያን መሰል ሌሎች ታዳጊና ድሀ ሀገራትን በሚመለከት የአካባቢ ተጽዕኖን ውሳኔ የሚሰጡ ሰዎች ትንሽ ቆም ብለው ሊያስቡ ይችሉበታል ብዬ ማሰቡ ነው።
The deal was done, and it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something. So whatever you can do to get them, Ethiopia, to do that, they're going to have to. Okay?
ሂጄ የሆነ ቦታ የምቀርጸው ነገር ስለሆነ እንዳሰብኩት ባላገኝስ ወይም እንዳሰብኩት አይነት ህይወት፣ ይሄ ትንሽ ፍራቻ ነበረኝ። እንኳን የቀርጬው ሙሉ ፊልሙን አይተው ቀርቶ የቀረጽኳቸው footage ኦችን ወይም የቀረጽኳቸው material ኦቹን እነሱን የተወሰነ ፎቶግራፍ አንስቼ የላኳቸውን ሲያዩ ከነሱ የተሰማው ምላሽ በጣም ለእኔ የሚያስደነግጥና በጣም በቃ ራሴን ጥሩ መንገድ ውስጥ እንዳለውም እንዲሰማኝ ያደረገ ነው። ምክንያቱም እነዚህ ሰዎች በዚህ አማካሪ የተባሉት ወይም adviser ኦቹ አንዳንዶቹ በ art ወይም በስነ ጥበብ ውስጥ ወይም በኪነ ጥበብ ውስጥ በጣም ብዙ ስራዎች የሰሩ curators አሉ፣ አርቲስቶች አሉ፣ filmmakers አሉ፣ environmental አክቲቪስቶች አሉ እና የመሳሰሉት። እና እነዚህ ሰዎች የተለያየ አይነት እውቀት አላቸው። ሲመርጡም ዝም ብለው ተራ አመራረጥ አይደለም የመረጡትና ልክ መነሻዎቹን ያሉኝን እቃዎች አይተው ወደፊት ምን ልሰራበት እንደምችልም አውቀዋል ማለት ነው። ቀርጬ መጥቼ ምንም ነገር ገጣጥሜ ፊልም እንኳን ሳይሆን ያዩ material ኦቼን አይተው ይሄ ጥሩ ደረጃ ሊደርስ የሚችል ነገር ነው በሚል እንትን ብለዋል ማለት ነው። ያ የበለጠ አበረታቶኛል። ለምሳሌ በዚህ ፕሮጀክት ደግሞ እኔ የተማርኩት ምንም እንኳን Little Sun ይሄንን ፕሮጀክት call አውጥቶ ማለት ለተመረጡ አርቲስቶች ብቻ ልኮ እዛ ውስጥ ከገባው በኋላ process ኡ ከዚህ በፊት ከሰራኋቸው የተለየ ነው። ለምሳሌ negotiation አለው። ይሄኛውን እንዴት ታስበዋለህ? ይሄኛው ነገር ግን እንዲህ አይነት እንትን ቢፈጥርስ ምናምን የሚል ከላይ የሆነ ሰዎች advise የሚያደርጉኝ ከዚህ በፊት በነበረው ራሴ ነኝ ሁሉንም ነገር የምሰራው ከጥቂት አካባቢ ላይ ካሉ ሰዎች በስተቀር። ይሄ ግን በጣም ብዙ ሰዎች፣ ባለሙያዎች የሆኑ ሰዎች እያገዙኝ የሰራሁት ፊልም ነው። ለምሳሌ አሁን በዚህኛው ውስጥ ያው project proposal ኡን አቀረብኩኝ፣ ሀሳቡን ላቀረብኩት ሀሳብ በቃ መስሪያ ይሆናል ያሉትን የነበረ በጀት ነበር። ያንን በጀት እነሱ ሰጡኝ። በዛ በጀት መሰረት ሰራሁት ማለት ነው። ስለዚህ ሌሎች ፊልም ሰሪዎችም እንዲህ አይነት call ኦች አሉ። ማለት የዚህ አይነት ሀሳብ ያለው ፕሮጀክት ያለው ሰው አለ ወይ ተብሎ ኢንተርኔት ላይ ማለት እንትን ይላል። እዛ ላይም ፈልጎ እነዛን ሀሳቦችም በማድረግ የዚህ አይነት የሚመስሉም ከዚህም የተሻሉ ፊልሞች መሰራት ይችላሉ። ዳረጎትን ማየት የሚፈልጉ ሰዎች ዩቲዩብ ላይ ዳረጎት የሚል ስለተጫነ እዛ ላይ ያገኙታል። ባለ 3 ደቂቃ ነው። ማለት ሌላ አለ የአንድ የአማርኛ ፊልም፣ እሱ ሳይሆን ዳረጎት የሚል በእንግሊዝኛና በአማርኛ የተጻፈ ሁለት ቴሌቪዥኖች የተገጣጠሙ የሚመስል ባለ ሁለት screen አለ። እዛ ላይ ማየት ይችላሉ።
የድሮ አባቶች ሲመርቁ አራት መብራት ይስጣችሁ ልጆች ተባረኩ ይባላል።